አማራ ክልል ያለው ወቅታዊ ሁኔታ አብይ አህመድ ዘመቻ ማዕበል ብሎ ዘመቻ ከፍቶ የአማራ ክልልን ጣጣ እስከ መስከረም ወር አጠናቅቃለሁ፣ ክረምቱን ከተሻገርም በኋላ የፋኖ የሚባል ነገር ለመንግስት ስጋት በማይሆንበት ደረጃ አድርሰን መስከረምን ወር አዲሱን ዓመት ምንድነው አባይ ግድብንም እንመርቃለን፣ ፋኖም ይጠፋል፣ የኢትዮጵያ የደህንነት ስጋት ይወግዳል፣ አዲሱን ዓመት በአዲስ መንፈስ እንጀምራለን የሚል የራሱ ምኞት ይዞ በዋናነት ዘመቻ ማዕበል በሚል ወደ አማራ ክልል ከፍተኛ ጦር ማስገባቱ የሚታወስ ነው። ከሰኔ 18 እስከ ሰኔ 24 ቀን ብለው ባወጁት የዘመቻ ማዕበል ግን በተቃራኒው በመልሶ ማጥቃት ፋኖች በወሰዱት እርምጃ ከፍተኛ የሆነ ወታደራዊ ኪሳራ እንደደረሰባቸው የሚታወስ ነው። እንግዲህ እስከ ሰኔ 24 ብለው ነበር። አሁን ተሻግሮ ዛሬ መስከረም ማነው ሐምሌ ውስጥ ገብተናል። ሐምሌ ውስጥ እስካሁን ድረስ የሚደረጉ ውጊያዎች በከፍተኛ ኪሳራ አገዛዙን አንገት የሚሰብሩ ድሎች ናቸው እየተገኙ ያሉት። ሁለቱን መጥቀስ ይቻላል። ከሰሞኑ ያሉትን የደጋ ዳሞት ፈረስ ቤት ድልና የእብናቱ የደቡብ ጎንደሩ ድሎች አከርካሪ የሚሰብር ብቻ ሳይሆን አገዛዙ በአማራ ክልል ፍጹም ወታደራዊ የበላይነት እንደተያዘበት ወይም ደግሞ በፋኖ እጅ እንደሚገኝ የተረጋገጡባቸው ሁለት የአውደ ውጊያ ውሎችን ነው መጥቀስ የሚቻለው። በሁለቱ ውጊያዎች የተገኙት ድሎችን በተመለከተ ከየአካባቢው በርካታ መረጃዎችን እየሰበሰበን ነው። በቪዲዮ የተደገፈ ነው። እንደ አገዛዙ ሁልጊዜ እንደሚለው ይህን ያህል ማረክን፣ ይህን ያህል ደመሰስን እንደሚለው በደረቁ ሳይሆን በቪዲዮም በተለያዩ ማስረጃዎች ታጅቦ የሚመጡ ነገሮችን ለሕዝብም እያቀረብን ያለ ነው። እንግዲህ የደጋዳሞቱ እንደምታውቀው 72ኛ ክፍለ ጦር ታጥቆ የገባበት፣ ተደራጅቶ አስቦ አቅዶ የገባበት ውጊያ ነበረ። ሙሉ በሙሉ ከጥቅም ውጭ የወጣበት ሁኔታ ነው የተፈጠረው። አዋጊ መኮንኖቹ በየጥሻው በየሰው ቤቱ ተደብቀው ያሉበት፣ እነሱንም የመልቀሙ ስራ ዛሬም ድረስ መቀጠሉን እየሰማን ያለ ነው። በአሁኑ ሰዓት ፈረስ ቤት ሙሉ በሙሉ በፋኖች እጅ መግባቱን ነው ያረጋገጥ ነው። በእብናት ያለውም ነገር ተመሳሳይ ነው። እንደዚሁ እብናትም አካባቢ በእብሪት የተሞላው የአብይ አህመድ ሰራዊት በመገስገስ ላይ ያለ ነው። ጠብቀው በከበባ ከፍተኛ ኪሳራ ያደረሱበት ከ100 በላይ ተደምስሰዋል። ወደ 100 የሚጠጉ የአገዛዙ የሰራዊት አባላት ተማርከዋል። በርካቶች እንደዚሁ ከጥቅም ውጭ ወጥተው ወደ ገደል ጭምር የገቡበት ሁኔታ ነው ያለው። የሰራዊት አዛዣቸው ኮሎኔል ሙሳ የሚባለው ከነዚህ ተመተው ወደ ገደል ከገቡት ሰዎች ወይም ደግሞ የአገዛዙ አመራሮች አንዱ እንደሆነ ነው የሰማ ነው። በአጠቃላይ ደረጃ በአማራ ክልል በጎጃም፣ በጎንደር፣ በሸዋ፣ በወሎ ያለው ነገር በጣም በጣም አስደናቂ ነው። አብይ አህመድ እንግዲህ በአማራ ክልል ያለው አጠቃላይ ሁኔታን ከቁጥጥር ውጪ እንደወጣ፣ በአማራ ክልል ከዚህ በኋላ ከእንግዲህ እሱ ብቻ ሳይሆን ሌሎች ኃይሎችን በበላይነት እንደውም ከአብይ በተሻለ ሁኔታ የክልሉን አጠቃላይ ነገር መወሰን የሚችሉበት፣ መቆጣጠር የቻሉበት፣ ኳሷ ከአብይ እግር ስር የወጣችበት አጋጣሚዎች የተፈጠሩበት ጊዜያቶች ናቸው ባለፉት 2ና 3 ሳምንታት የተፈጠሩት ማለት ነው። እንግዲህ ይሄ በሆነበት ሁኔታ ነው ዛሬ እንደሰማነው ከሆነ በአማራ ክልል ያለውን ሁኔታ በድርድር ማለዘብ እንችላለን፣ በኦሮሚያ ክልል ደግሞ በአስቸኳይ ጊዜ አዋጅ ክልሉን ምንም አይነት መፈናፈኛ እንዳይኖር አድርገን ጸጥ እናሰኘዋለን። አሁን ትኩረታችን መሆን ያለበት ኤርትራና ትግራይ ላይ ነው የሚል አብይ አህመድ ሰኔ 28 ቀን የኦሮሚያ የክልልና የፌዴራል ባለስልጣናትን ሰብስቦ መመሪያ የሰጠው፣ የአማራ ክልሉን አለዝበን በድርድር ለጊዜው እነሱም እንዳያጠቁ እኛም ፖለቲካዊ መፍትሄ እስከምናገኝለት ድረስ ወታደራዊ እርምጃውን ጋብ እናደርጋለን፣ በዚህ እናለዝባለን፣ የኦሮሚያውን ደግሞ በአስቸኳይ ጊዜ አዋጅ ስር እናደርጓለን ብለው ተነስተዋል። ስለዚህ አሁን ትኩረታችን ኤርትራና ትግራይ ላይ ነው የሚል ነገር ነው አብይ ያመጣው። የጭንቅ ውሳኔ ነው። አብይ ሁሉ ነገር ከእጁ አምልጧል። ሽማግሌዎችን ልኳል ወደ ትግራይ። ትግራይ የላካቸው ሽማግሌዎች በዋናነት እነዛ ስልጠና እየሰጡ ለውጊያ እየተዘጋጁ ያሉ የህወሓት ጀነራሎችን አርፋችሁ ተቀመጡ፣ ከፈለጋችሁ ጡረታችሁ ተከብሮ እስከ እድሜ ፍጻሜያችሁ ድረስ ገንዘባችሁን ጡረታችሁን እየበላችሁ በሰላም ኑሩ የሚል ማስጠንቀቂያና ማስፈራሪያ ይዘው ነው ሽማግሌዎቹ የሄዱት እንጂ እርቅ የሚባል ነገር የለም። አብይ አህመድ እንኳን ከሌሎች ከራሱም ጋር መታረቅ የሚችል ሰው አይደለም። ስለዚህ የጭንቅ ጊዜ ነው። አብይ አህመድ ከዚህም በዛም እየተወራጨ ነው ያለው። በዚህ መሃል እንግዲህ ሀገር እየተጎዳች መሆኗን ነው እንደው ባጭሩ ለመግለጽ የሚቻለው ደረጀ።
አዎ፣ እንግዲህ በደንብ አድርገህ የገለጽከው፣ እኔም ተመሳሳይ መረጃዎች ይደርሱኛል፣ ላስተላልፋቸው አልፈልግም። ዛሬ ራሱ ደብረ ማርቆስ ከተማ ላይ የተፈጸመ ነገር አለ። የደፈጣ ጥቃት ማን ድልድዩ ላይ ነው የተፈጸመው። ፓትሮል ሲያደርጉ የነበሩት አብሪ ፓትሮል ርሸን የሚቀባበሉ እንትኖችን ሁሉም ናቸው ወደ ገደል የገቡት። በጣም በጣም በአማራ ክልል እየተደረገ ያለው ነገር በተለይ በደፈጣ ጥቃት ሰሜን ወሎና ጎንደር፣ ጎጃም አካባቢ የሚያልቀው በጣም እያለቀ ነው። ሰራዊቱ ራሱ ነው በተለያየ መንገድ። አንድ ሌላ ኮሎኔልም መማረኩ፣ ኮሎኔል ሁሴን የተባለ እጁን መስጠቱን ሰምተናል። 24 የመከላከያ አባላት በራሳቸው ፈቃድ በዛሬው ዕለት ከነሙሉ ትጥቃቸው ትናንት ማታ ማለት ነው እጃቸውን ሰጥተዋል። በዚሁ ከድሉ ከተማረኩት ውጭ ማለት ነው እንደዚህ ያደረጉት። እንግዲህ በአማራ ክልል ይሄ እያለ ባለበት ሁኔታ ላይ መሳይ ተወጥሮ ባለበት ሁኔታ ላይ በትግራይ ክልል ጀነራል ታደሰ ወረደ ከደብረ ጽዮን የተለየ አይደለም የሚል ዘመቻ ጀምረውባቸዋል። ድሮም እንዴት ይለያሉ ብለው እንደሾሟቸው እነሱ ናቸው የሚያውቁት። ከደብረ ጽዮን የከፋው መጣብን ብለዋል። ትናንት ያወጡትን መግለጫ አይተው ከሆነ በአፋር ክልል ከሚንቀሳቀሱ ታጣቂዎች ትንኮሳ ከተፈጸመብን በአፋር ክልላዊ መንግስትና በፌደራል መንግስቱ እንደተፈጸመብን ነው የምንቆጥረው ብለዋል ጀነራል ታደሰ ወረደ። ስለዚህ በፌደራል መንግስቱና በ TPLF መካከልም ያለው ነገር ሊፈነዳ ደርሷል። መሳይ ሊፈነዳ ደርሷል። አጠቃላይ ስትመለከተው ኦሮሚያ ክልል ያለው እሳት እሳት ነው፣ ከፍተኛ እሳት። ይህ በሆነበት ሁኔታ ብዙዎች እንደሚሉት ማለት ነው የውስጥ አዋቂ የከፍተኛ አመራሮች ጠቅላይ ሚኒስትር አብይ አህመድ አካሄዱ በዚህ ስልጣኑ ስለነበረ መደላድል ዋና ያደረገው ፋኖና ከኤርትራ መንግስት ጋር ሆኖ TPLF ኦችን ሲዋጋ ካሁን በኋላ ዱቄት ሆኗል፣ መልሰው አያንሰራሩም፣ ተበትነዋል ባሉበት ሰዓት ላይ ፋኖ ለመንግስቴ እያለ እየተዋጋ የኤርትራ መንግስት ያን እየተዋጋ the same time የአብይ አህመድን ሲያነሱት ማለት ነው። በዛ ሰዓት ነበር ፋኖን ስለማጥቃትና የኤርትራ መንግስትን ስለማጥቃት ያስብ የነበረው። እነሱ ለሱ እየተዋጉለት ባለበት ሰዓት ላይ ነው። ለዚህ ነበረ ልክ ካሁን በኋላ በኤርትራና በትግራይ መካከል የዘላለም ድልድይ የጠላትነት ድልድይ ገንብቻለሁ ብሎ ሲያምን፣ ህወሓትም ዱቄት ሆኖ ተበትኗል ብሎ ሲያምን፣ ልክ በፕሪቶሪያው ስምምነት ማግስት ሀላላ ኬላ ላይ አደገኛ ነገር ተናገረ። ኤርትራ ጀርባውን ለፋኖ አዞረ። ለምን ካሁን በኋላ የኤርትራ መንግስትና ህወሓቶች አይስማሙም ብሎ አብቅተዋል፣ ተመታተዋል። ቀጥለው የሚመቱት ኤርትራና ፋኖ ናቸው ብሎ ነበር። አሁን የምናየው ግን አሰላለፍ ከአብይ ጭንቅላት ውጭ እኔ የሚገርመኝ መሳይ ሁሌ ማለት አብይ ይሆናል ብሎ ባላሰበው ውጭ የ TPLF አመራሮች ከአንዳንዶቹ ጋር ጽምዶ የሚባል ከኤርትራ መንግስት ጋር የሚገናኙ አመራሮች አሉ። የአብይ ራስ ምታት የሆነው አንዱ ማለት ነው። አይሆንም ካለ ሁለተኛ የፋኖ እንቅስቃሴ እንመታለን ያለው አሁን አንተ እንዳብራራው ከቁጥጥር ውጭ ሆኗል። በኦሮሚያ ክልል ያለው ነገር ደመሰስ ነው ደመሰስ ነው እያሉ በየቀኑ ቢያወሩ እዚህ ደረጃ ላይ ደርሷል። ይህ በሆነበት ሁኔታ አንተ እንዳልከው እኔም አብይን አሁን የጊዜ ጉዳይ ነው እንጂ መሳይ የፈረሰ መንግስት ነው ያለው፣ የተነቃነቀ መንግስት ነው ያለው። ኢኮኖሚውን እንመጣበታለን በኋላ። አጠቃላይ ይሄ በሆነበት ሁኔታ ላይ መሬት ላይ ያለው ነገር በዚህ ደረጃ ላይ ተባብሶ በቀጠለበት ሰዓት ላይ በተለይ ሰራዊቱ የተለያየ አካል በየጊዜው እየረገፈ ባለበት ሰዓት ላይ ምንድነው መሆን ያለበት? በተለይ ደግሞ በታጋዮቹ በኩልም ሆነ በሌላው በኩል ይህ ነገር እያለቀለት ነው እንዳልከው። አሁን እኔ የሚያሳስበኝ የብልጽግና መውደቅ አይደለም መሳይ፣ አንተ እንዳልከው ብልጽግና ሲወድቅ ፍርስራሹን ጥሎብን እንዳይሄድ ነው እየፈራ ያለው። ብልጽግና ሲወድቅ የበለጠ መፈራረስ እንዳያጋጥመን ነው እየሰጋን ያለ። በዚህ ጉዳይ ላይ ምን አስተያየት አለ? ምን እይታ ይታያል?
ደረጀ፣ ስለ ነገ ማሰቡ በጣም በጣም ወሳኝ ነው። ብዙ ጊዜ ኢትዮጵያውያን ስርዓት መንቀል እንጂ ስርዓት መትከል አይችሉም የሚል ነው። ስርዓት መትከል ባለመቻላችን ብዙ መልካም አጋጣሚዎች ናቸው ባለፉት 100 ዓመታት ያመለጡን። በተለይ በ1953ም 67ም እንደዚሁ 83ም 97ም አሁን 2010ም እንደዚሁ ያመለጡን ብዙ እድሎች አሉ። አሁንም ተመሳሳይ የሆነ እድል እንዳይገጥመን ስርዓቱ መውደቅ አይቀርም። የአብይ አህመድ ስርዓት እንደው ምንድን ነው የተነቃነቀ ጥርስ ተብሎ ሊገለጽ የሚችል አይደለም። ብዙ ጊዜ የአማራ ፋኖ በሸዋ አመራሮች የሚገልጹት ነገር አለ። እኛ እኮ የተሸከምነው አስክሬን ነው። አስክሬን መቅበር አቅቶን እኮ ነው የሁሉ መከራ እየበላን ያለውን። አሁን ብልጽግና ማለት አስክሬን ነው።
ይህንን አስክሬን ተስማምተንና አንድ ቃል አንድ ልብ ሆነን ወደ መቃብር ቦታ መውሰድ አቅቶን አስክሬን ነው ኢትዮጵያን እየገዛት የሚገኘውና ያልከው ነገር በጣም የሚያስማማ ነው። በነገራችን ላይ አሁንም ተስፋ አይቆርጥም አብይ አህመድ። አሁን አማራ ክልል ላይ እንግዲህ እንደዚህ አይነት ስብራት ሲገጥመው አብይ አህመድ በጠዋት ተነስቶ የሚታየውን ነገር ነው የሚወስነው። አይመካከር፣ ከጀነራሎቹ ጋር አይመካከር፣ ከሌሎች የፖለቲካ አመራሮቹ ጋር አይመካከር። ለሱ የታየውን ድንገት ብልጭ ያለለትን ከጭንቀት የሚያመጣቸውን ውሳኔዎች ነው ሀገር ላይ እንደዚህ እንዲወሰን የሚያደርገው። ለምሳሌ አሁን በአንድ ጎን ሰኔ 28 ቀን የፋኖን ኃይል አለዝባለሁ በድርድር፣ በኦሮሚያ ክልል ደግሞ አስቸኳይ ጊዜ አዋጅ አውጃለሁ የሚል ውሳኔ ወሰንና አሁን ደግሞ እንደሰማነው በተለይ የእብናቱና የፈረስ ቤቱ ደጋዳሞቱ ከፍተኛ ሽንፈት ሲደርስባቸው ደግሞ elite የሚባለውን ኃይል፣ ይሄ ለመጨረሻ ለምሽግ ጊዜ መጠባበቂያ ብሎ ያስቀመጠውን ኃይል፣ ይሄ Republican Guard ከዛም ከፍ ያለውን ኃይል ወደ አማራ ክልል ሊያሰማራ ነው። ያም ብቻም አይደለም፣ የኦሮሚያ ልዩ ኃይልን በመከላከያ ደረጃ የሰለጠኑና የታጠቁ አሉ። እነሱን ጭምር ወደ አማራ ክልል ሊያሰማራ መዘጋጀቱን ሰምተናል። ሰውየው በየዕለቱ የኢትዮጵያን ሕዝብ፣ የኦሮሚያን ልጆች በተለይም ደግሞ በጥላቻ እየመረዘ ወደ አማራ ክልል የሚልክበት ሁኔታ የሚያባራ አይደለም። እስከ መጨረሻ ሽንፈቱን እስኪጎነጭ ድረስ ይቀጥላል። እዚህም እዚያም እንደ መፍትሄ ብሎ የሚወስዳቸው እርምጃዎች የበለጠ ትልልቅ ቀዳዳዎችን፣ ትልልቅ ችግሮችን እያመጣበት ነው ያለው። አሁን ትግራይ ክልል በሰላም አለቀ የተባለው በፕሪቶሪያ ስምምነት የሆነ ጫፍ ላይ ደረሰ፣ የሆነ ነገር ተገኘ ሲባል እሱ ያንን ስምምነት የፈለገው በዋናነት ኤርትራንና ቀደም ሲል አንተም እንደገለጽከው ፋኖን ለመምታት ነው። ከእንደገና ሌላ የማያባራ ጦርነት ውስጥ ገባ። በደመ ነፍስ ገባበት፣ በጨበጣ ገባበት። ይኸው ከፍተኛ ዋጋ ሀገሪቱ እየከፈለች ትገኛለች። ስለዚህ እኔ እንዳልከው ነው ደረጀ፣ ኢትዮጵያውያን ፖለቲከኞች፣ ኢትዮጵያውያን ምሁራን፣ አሁን የኦሮሞ ልሂቃን ወደፊት እየመጡ ነው። ይሄ ሰውዬ በጣም አደገኛ ነው፣ ይሄ ሰውዬ ኢትዮጵያን ሊያጠፋ ነው። አዎ አብረን ነበርን። በነበርንበት ጊዜ ተቃውሞ እንኳን ብናነሳ በወቅቱ የኢትዮጵያ ሕዝብ በአንድ ላይ ከአብይ ጀርባ ተሰልፎ ያው የዛ የጫጉላው ሽርሽር ጊዜ ማለት ነው ብንጮህም የምንሰማ አልነበርንም የሚሉ የኦሮሞ elite ኦች ፖለቲከኞች አሁን ወደፊት እየመጡ ነው። ይሄ በጣም ትልቅ መተባበር ነው። በአንዳንድ ወገኖችም የሚታየው ስለ ነገ የሚነገረው ነገርንም ይህንንም ከግምት በማስገባት መሰባሰብ፣ አብይ የሚያጠፋው አንዱ አንድነት ነው። ኢትዮጵያን ከተባበሩ አብይ አህመድ እየጮኸ ከቤተ መንግስት ይወጣል፣ ምንም ሌላ ጥይት ሳይተኮስ። የኛ አንድነት የኛ ህብረት ነው። በቅርቡ ማይታል ፓርላማ ላይ በኢንተርኔት ተሰብስበው ያንን ምንድነው የበይነመረብ ሰልፍ ያደረጉትን ኢትዮጵያን ፖለቲከኞች አስደንግጦታል። እንዳልደነገጠ ለመሆን በፓርላማው ያደረጋቸው የተለያዩ ዝም ብሎ ዝባዝንኬ ንግግሮቹ ምን ከጀርባው እንዳለ፣ ልብ ውስጥ ምን እንዳለ፣ ጭንቅላት ውስጥ ምን ነገሮች እየተመላለሱ እንዳለ በግልጽ የምንረዳው ጉዳይ ነው። ስለዚህ እንዳልከው ነገን ማሰብ አለብን። ነገ አገር እንዳትፈርስ ብልጽግና የበለጠ ቀውስ ፈጥሮ ሰውየው ደግሞ እንደሚሉት ከሆነ እንደ ሌሎቹ እንደነመለስ እንደነ መንግስቱ እንደ ሌሎቹ የኢትዮጵያ ቀደምት መሪዎች ርህራሄ እንኳን ትንሽ ርህራሄ ውስጡ ያለ ሰው አይደለም። ጨካኝ ነው። በተለይ በአማራና በኦሮሞ፣ በኦሮሞና በሶማሌ በእነዚህ ህዝቦች መሃል እሳት ለኩሶ መሄዱ አይቀርም፣ አጫርሶ መሄዱ አይቀርም። ይህንን እንጠብቅ ብለዋል። ከወዲሁም እያደረገ ነው። አንዳንድ ነገሮችን እየሰራ ነው። ስለዚህ በጣም ጥንቃቄ ልናደርግ፣ አይናችንን ገልጠን የዚህ ሰውዬን እያንዳንዱን ቀጣይ እርምጃ በንቃት መከታተልና ማርከሻውን ይዘን መጠበቅ ያለብን ይመስለኛል። ደረጀ።
ትክክል ነው መሳይ፣ ያልከው ነገር ተገቢም ነገር ነው። ይሄ ሃይማኖት አባቶቹ መሄዳቸው እኔ ለውጥ የሚያመጣ አይመስለኝም መቀሌ። ምክንያቱም በሃይማኖት አባቶች ቢሆን ኖሮ የዛሬ የሰሜኑ ጦርነትም ከመቀስቀሱ በፊት ሄደው ነበር፣ ዋጋ አልነበረውም። ሁለት፣ ሽምግልና የሚልከው ለምን እንደሆነ አሁን እንደተናገርከው ነው። ሆነ ብሎ ሳይሆን የራሱን ጊዜ መግዣ ነው። ሲጨንቀው ነው። ካልጨነቀው ይሄን አያደርገውም። እንኳን ይሄን መግለጫ እንዲያወጡ አይፈቅድላቸውም። ያሸነፈ ሲመስለው፣ የተለያየ ነገር ሲመስለው ምን እንደሚያደርግ አሁን አጣብቂኝ ውስጥ ስለገባ ፓርላማው ላይ የተናገረው ሰምቼዋለሁ። ከአሁን በኋላ ትግራይ ክልል ጋር ጦርነት ቢጀመር እንደባለፈው አይደለም ከዛ የከፋ ይሆናል ብሎ ለማስፈራራት የሞከረው ሙከራ አድርጓል። ለምንድን ነው? ጭንቀት ላይ ነው ያለው። በዚህ በአማራ ክልል ተሰንጓል፣ በሌላ በኩል ተሰንጓል። ከዛ ባሻገር ይሄ የሚሳካ አይመስለኝም። ከአንተም ጋር ካደረገው እነ ሚልኬሳም ሆነ ከሌሎች ተከታተልኩት እኛም እንደምንለው ዘውትር እስካሁን ጠቅላይ ሚኒስትር መሆኑን አላመነም። ትልቁ ችግር ይሄ ነው። አብይ 7 ዓመት ሊሆነው ነው፣ ግን የሀገሪቱ ጠቅላይ ሚኒስትር መሆኑን አላመነም የሚለው ነገር እኛም ብለነዋል። ተቀዳሚ ምክትል ከንቲባ እያልን ነበር የምንጠራው፣ የአዳነች አበቤ ማለት ነው። ምክንያቱም ሁሉም ነገር ከቁጥጥር ውጭ ሆኗል። ይሄን ነገር ለማረጋገጥ አንተ እንዳልከው የማያደርገው ነገር የለም፣ የማያደርገው ነገር የለም። በሽምግልናም በተለያየ ነገር የሚደረገው ነገር አለ። ነገር ግን ምን ያስፈራዋል ነው ያልከው ቅድም አንተ፣ አንድነት ነው የሚያስፈራው። ደህና ደህና የተባሉ ሰዎችን ሰብሬያቸዋለሁ፣ ተሰሚነት ያላቸውን ተቋማት አፍርሻቸዋለሁ። እነ ፕሮፌሰር ብርሃኑ ነጋ የሀገር መሪ ይሆናሉ የሚባሉትን እግሬ ስር አስገብቻቸዋለሁ። ኢሳትን የመሰለ ግዙፍ ተቋም ሰባብሬዋለሁ፣ ጨርሻቸዋለሁ ሲል እንዳልከው ሲሰባሰቡ ተቃዋሚዎች ከየአቅጣጫው እንዴት እንደጮሁ እኛም ተመልክተናል። Even እኛ ሰሞኑን ዲሲ ላይ ተገናኝተን የኢሳት የድሮ ቤተሰቦች አንድ ላይ በመቀመጣችን ላብላብ ያላቸው የተሳደቡ የሚነጫነጩ የብልጽግና አክቲቪስቶችን እያየሁ ስድብ እያሉ ለምን አይወዱትም? ስንሰባሰብ አንድ ስንሆን ምን ልፈጥር እንደምንችል እነሱም ያውቁታል፣ ሌላውም ያውቀዋል። ስለዚህ ይሄ መሰባሰብ መሳይ እንዳልከው ይሄ መሰባሰብ ወሳኝነት ስለሆነ እየተደረገ ካለው መሬት ላይ እየተደረገ ካለው አኳያ ማናቸውም የነጻነት ኃይሎች ይሄን ነገር ሊያስቡበት ይገባል። ከዛ በኋላስ ይሄ መንግስት የፈራረሰ መንግስት ነው። አብቅቶ እየተነቃነቀ ያለ ነው። ባሸዋ ላይ ያለ ቤት ነው። ነገ ጧት ትንሽ ንፋሱ በርታ ሲል የሚወድቅ ነገር ነው። ስለዚህ ከዛ በኋላስ ፍርስራሹ ተጭኖ አገራችን እንዳትጎዳ ህዝባችን እንዳይጎዳ ምን ልናደርግ የሚገባል የሚለውን ነገር ሊመክሩበት ይገባል የሚለውን ነገር ማሳየት አለበት። ከዚህ ተያይዞ መሳይ በትናንትናው ዕለት በተለይ በርካታ ሚዲያዎች በአብዛኞቹ የብልጽግና ሚዲያዎች የሆኑ አንድ ዜና እያወጡ ነበር። ቅድም አንተ እንዳልከው attention ኣችንን ወደ ኤርትራ እናዙር፣ ወደ ትግራይ እናዙር ብለው እየተናገረ ያለበት ሁኔታ ስለነበረ ትናንት ከማለዳ ጀምሮ ኤርትራ በቡሬ ግንባር ከባድ መሳሪያ ተኮሰች የሚል ዜና በተለይ በብልጽግና ሚዲያዎች፣ በተለይ ሁሉም እነሱ ባይሆኑ አብዛኞቹ ግን እነሱ ናቸውና በእነሱ አክቲቪስቶች ሰበር ዜና እያሉ አለቀ፣ ኤርትራ ጦርነቱን ቀሰቀሰች የሚል ይህን ዜና ለማረጋገጥ እንደ ማዕደ ዜና እኔ እንደ ማዕደ ዜና በበርካታ ቦታዎች ላይ ሄድን። አንዳንድ ታማኝ የውጭ ምንጮች የምስራቅ አፍሪካን ጉዳይ የሚዘግቡትን ሁሉ ለመመልከት ተሞከረ። አንድም የዘገበው አጣን። ዛሬ ስሰማ ፍጹም ነጭ ውሸት ነው የሚል ዜና ነው የሰማሁት። እንግዲህ እነ ጀነራል አለምሸት ደግፌና አንዳንድ ጀነራሎች የባህር በሩ ጉዳይ አብቅቷል ብለው ሲናገሩ ነበረ። ሌሎችም አሁን ሲናገሩ ነበረ። ነገሩን ወደዛ ለመውሰድ ነው ያልከው ጋር የሚያሳይ ነው። በኤርትራ በኩልም ዝግጅት እየተደረገ እንደሆነ መረጃ እንሰማለን። ለምን ዝም ስለማይባል በኢትዮጵያ በኩልም ዝግጅት አለ ድንበር አካባቢ፣ ያ አይዋሽም። ነገር ግን ይህን ተከትሎ ተተኮሰ ምን የተባለው ነገር ውሸት ነውና በዚህ ሂደት ላይ ወደ ኤርትራ ላይ ጦርነት እንጀምር የሚባለው እንደው እንደ